ሀይሚ ከቡራ ከሀሰን ጋር ዘና ፈታ እያለች መጥታለች። እንዲሁም ኤፋ ደግሞ ከኤደን ከጓደኛው ጋር ትክዝ ብሎ መጥቷል። እንግዲህ ጓደኛው ኤደን የሆነ ታሪክ ነግረው አልቅሳ አስለቅሳኛለች ብሏልና ዛሬ በአዲስ ቪዲዮ መጥቷል ማለት ነው። ኤፋ እና ኤደን እንግዲህ ኤደንን ታውቋታላችሁ። በቀደም ለታ ሀይሚ ያጨ ናት በቅርብ ቀን የተዋወቁ እንግዲህ በምን ሁኔታ ምን አጋጥሟት እንደሆነ ባላቅም ኤፋ አስለቅሳ አስለቀሰችኝ፣ አልቅሳ አስለቀሰችኝ ብለዋል። እንግዲህ ዛሬ የሆነ ታሪክ እንሰማለን ብዬ አስባለሁ እና በአዲስ ቪዲዮ መጥተዋል። በኤፋ ቤት ጠብቁ ማለት ነው። እና ውድ ቤተሰቦቼ ሰላም ሰላም፣ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ለቻናሌ አዲስ የሆናችሁ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ ማለት ነው። ቻናሌን subscribe፣ like፣ share ያደረጋችሁ አበረታቱኝ። እንዲሁም ለአዲሶቹም subscribe አድርጉ። Subscribe ሳታደርጉ እያያችሁ ስለሆነ ማለት ነው እና ለነባሮቹም አመሰግናለሁ በጣም። እንግዲህ ሀይሚዬ ባለፈው ኤደንን ትንሽ አስደንግጣት ነበረ። ምንም አትመችኝም፣ በቃ ከወንድሜ ራቂ፣ ሳይሽ ብቻ በቃ አትመችኝም፣ እሱም ለጊዜ ማሳለፊያ ነው እንጂ ጓደኛው እንደማትሆኝ ነግሮኛል፣ በጣም ነው የሚጠላሽ ምናምን ብላ አስደንግጣት ነበርና እንግዲህ ሲቀጥሉ ዛሬ መጥተዋል። ምን ታሪክ ምንድን ይዛ እንደመጣች ወይም የፍቅር ጥያቄ አቅርባ ነው ወይስ ምንድን ነው አላወኩም። ብቻ በአዲስ ቪዲዮ ጠብቁን ብለዋል፣ በኤፋ ቤት ማለት ነው። እና እንግዲህ ኤፋ በቅርብ ቀን ያወቅኳት እኔን አፈቅርሃለሁ ብላ ፈልጋ የመጣች ኤደን ናት ብለዋል። ማነች ብላ ስትጠይቀው ማለት ነው። ውይ አንተን ነው እንዴ አፍቅራ የመጣችው? ካፈቀረች ደህና ሰው አታፈቅርም እንዴ ብላ ደግሞ ኤፋን አጨድለዋለች ማለት ነው። በቀደም ኤደንን ብቻ ሳይሆን ኤደን እስከምትመጣ ኤፋንም እያጨለለችው ነበረ። ሀይሚ ያልቅባት ማለት ነው። እና ትናንት በሰራችሁ ቪዲዮ ሳቅጦሽ ብዬ ነው የሞትኩት። እና ቀለበት ይዛ ብሩክን ጀሮውን እያልመዘመዘች ወደህ ነው በግድም ቢሆን ታገባኛለህ እያለች በሳቅ ነው የሞትኩት። እውነቴን ነው የምላችሁና ሀይሚ ያልቅባትም እኮ በስመ አብ። እኔ እኮ እንዴት እንደ ሀሳቡ እንደሚመጣላት ማለት ነው። እንግዲህ ሀሰን ደግሞ የምን ጋብቻ ነው እንዴ? እኔ ገና ቁሜ መራመዴ ነው እንዴ የምታዩ? ገና እኮ በሁለት እግሬ አልቆምኩም እያለ እውነቱን ነው። አሁን ላይ የምን ጋብቻ ነው? መስራት፣ መለወጥ፣ ማደግ ነው እንጂ ያለበት። እሱ ራሱ አሳድጉኝ ይላል አይደለም እንኳን ልጅ ወልዶ ለማሳደግና በጣም ነው ዘና ያደረጉኝ ትናንትና ቀለበት ሰርታ ብለው እንግዲህ ቀለበት ለማሰር ደግሞ ብሩክ እየጨፈረ ነበርና በጣም ነው ዘና ያደረጉኝ ማለት ነው። አግባት አግባት አሉኝ። እንዴት አድርጌ ላግባት? ምናልባት ቤት ካላት እኔ ላግባት ቤት ካላት እያለ ቤት ካላት ምናምን እያሉ በሳቅ ነው የገደሉኝ። እና እንግዲህ ቤት ካላት ብቻ ነው እንደ የምትገባ ሴት ልጅ። ኧረ ተው ተው፣ ያው አለ አይደል ለጨዋታው ድምቀት ነውና ብቻ ደስ ይላል። ሀይሚና ብሩክ ዛሬ እኔ እንጃ ይመጣሉ ብዬ አላስብም። ምክንያቱም ከትናንት በፊት ብሩክ ለቀቀ ቪዲዮ፣ ትናንት ሀይሚ ለቀቀች። Maybe በሌላ ቤት ሊመጡ ይችላሉ፣ አላቅም። አላዛርና ሙቪ ሄሉ ሆነው መጥተዋል በአዲስ ቪዲዮ፣ ኤፋም መጥተዋል እና አብርሽ ደግሞ ትናንት በሩታ ቤት መጥተዋል። አብርሽ እና ሩታ ስለታረቁ በጣም ደስ ብሎኛል። ዳኒ ደግሞ ቪዲዮውን private አድርጓል፣ ደልቷል፣ መረጃ ፋይል አጥፍቷል። እንግዲህ ጥሪ ደርሶት የጥሪው ለፖሊሶች ሂዶ ቃሉን ሲሰጥ ደግሞ ሩታንና አብርሽን ከነመፈጠራቸውም አላውቃቸውም ብለዋል ማለት ነው። እና አጀብ ነው፣ ከነመፈጠራቸውም አያውቅም ቪዲዮ ላይ አብሮ እየታየ ማለት ነው። እና በጣም ነው የሚገርመው። እና ስለታረቁ ብቻ ደስ ብሎኛል። ሌላው ነገር እንዳለ ይሁንና ማለት ነው። እና እንግዲህ ዛሬ በማን ቤት ይመጣሉ? በጽዬ ቤት ወይ በዳኒ ቤት ይመጣሉ ብዬ አስባለሁ። ዳኒ ደግሞ ይችን 2 ቀን ብቻ ስጡኝ እንጂ የሩታን ፋይል እንዳለ በዝርዝር አወጣዋለሁ ብሏል። 2 ቀን የሚፈጅ ፋይል እንዴት እንደሆነ ባላቅም edit ለማድረግ ነው ወይስ እንዴት ነው? የኔ ፋይል ካለ ለምን አታሳየኝም ብላ ነበረ ሩታ ትናንት ማለት ነው። 2 ቀን ብቻ ስጡኝ፣ እኔ በራሴ community ላይ post አድርገዋለሁ የሩታን ፋይል ብሏል። እንግዲህ የልጅነት ፍቅሬ ናት እያለ ነው እንግዲህ ዳኒ ማለት ነው ተስፋ አልቆረጠለትም። ትናንትና ግን በጣም አናደዱት፣ አበሳጩት የመጨረሻ ማለት ነው። እና ደውለው ጠርተው እኛ አልደወልንልም እኛ አልጠራንልም እያሉት ማለት ነው። እና በጣም አጨልለውት ነበረ ትናንት። እንዲህ በትናንቱ ተስፋ ካልቆረጠ ዳኒማ እኔ እንጃ ምንድን ነው ልጁ ግን። እና ውድ ቤተሰቦች ሌላ ውስጥ ገባው ማለት ነው። እና ሀይሚን ብሩክ እንግዲህ እና ሀሰን በቲክቶክ መጥተዋል ማለት ነው። ዘና እያሉ መጥተዋል። እንግዲህ ቤዚ ዛሬ ትልቅ ትልቅ እንትን ታካፍለናለች ብዬ አስባለሁ። ታሪክ ያሳለፈችው ምናምን ነገር እና ሴት ልጅ ስትሆን መቼም ብዙ ፈተና ታሳልፋለች። እንግዲህ ኤፋ ደግሞ አስለቀሰችኝ ሲል ነበር። ከኤፋ ጋር አብረው ይዘልቃሉ አይዘልቁትም የሚለውን እነሱ ለወደፊት ነው እንግዲህ የምናየው። ብቻ ጥሩ ልጅ ናት። በቀደም ሀይሚ prank ስታደርጋት በጣም በትዕግስት ታግሳት ማልቀስ ብቻ ነው እንጂ ምንም ክፉ ነገር አልተናገረችም ማለት ነው። እና የቡታጅራ ዩቱበሮች እንግዲህ እየተጣመሩ ነው። ከመጣመርም አልፈው ዩቱባቸውን እያሳደጉ ነው። የእውነቴን ነው የምላችሁና በጣም ጎበዝ ናቸው። ስለዚህ ሌሎቻችሁም ከነሱ ተማሩ። ለማደግ ለመለወጥ መረዳዳት አለ። መልካምነት ከራስ ይጀምራል። እኛ መልካም ስንሆን ሌሎቹ ለእኛ መልካም ይሆናሉ ማለት ነው። እና ስለዚህ መደጋገፍ፣ ቪዲዮአቸውን share ማድረግ፣ እርስ በርሳችን ካልተደጋገፍን ማደግ መለወጥ ከባድ ነው። እኔ የጓደኛዬን ካላገዝኩት እሱ ከፍ እንዲል የኔ ፍላጎት ከሌለ እንዴት እሱ ስለኔ ሊያስብልኝ ይችላል? አያችሁ፣ መልካምነት ከራስ ነው የሚጀምረው እና ተደርጎላችሁ ከማድረግ እናንተ መጀመሪያ ብታደርጉና ከዛ ቢደረግላችሁ ደስ ይላል ማለት ነው። እንግዲህ የዛሬውን የነይፋን ቪዲዮ በጉጉት እንጠብቃለን። በይፋ ቤት ጠብቁ ማለት ነው። ሀይሚዬ ደግሞ ዛሬ እንደዚህ አምሮባት ነው የመጣች ከብሩክ ጋር እየጨፈሩ ማለት ነው። የምወዳት የምናፍቃት የማፈቅራት ልጅ ይች ናት። ለእናቷም ለአባቷም አንዲት ናት። አንድ ያጨብጭቡላት፣ አንድ ያሸብሽቡላት እያሉ ዛሬ እነ ሀሰን በጣም ዘና ፈታ የሚያደርግ ቪዲዮ ነው የለቀቁትና ብሩክም አለ ማለት ነው። ስለዚህ እንግዲህ ውድ የቤተሰቦቼ የመጣሁት በእነሱ ብቻ ነው እና በአዲስ ቪዲዮ እስከምመጣ ቻናሌን like እና subscribe እያደረጋችሁ አበረታቱኝ ቤተሰቦቼ። እንዲሁም አዲስ የሆናችሁም ቤተሰብ ሆኑ፣ እንተጋገዝ፣ እንተባበር። ፈጣሪ ሀገራችን ሰላም ያደርግልን። የእውነት አሁን ላይ ያለው የሀገራችን ጉዳይ እየሰማችሁ ነው። በጣም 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 ህዝባችን እያለቀ ነው። እኔ ምን ምን ማድረግ እንዳለብን ራሱ ግራ ገብቶን ነው ያለ ነው። በውጭ ዓለም የምንኖር የእውነቴን ነው የምላችሁ እና ቤተሰብ በሰቀቀን ነው ያለ። ሁሌም ጦርነት፣ ሁሌም ሞት ነው ያለና በጣም ከባድ ነው። ጭራሽ ድሮን በድሮን ጭምር ነው ቤተሰብ እየተጨፈጨፈ ያለውና ፈጣሪ ሆይ እንዲያው በቃችሁ ይበለን። እውነቴን ነው የምላችሁ። እንደው ሁላችሁም በየእምነታችሁ ጸልዩ። ቤተሰቦቻችን በጭንቅ ነው ያሉ፣ እንቅልፍ አያዩ።